ጉድ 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 መጺው ማለት አሁን ነው እናንተዬ፣ ጉድ እኮ ነው እንዲሁ በቃ ሁሌ አዲስ፣ ሁሌ አዳዲስ፣ ሁሌ አዲስ፣ ሁሌ አዳዲስ ነው የሚሆንባችሁ። መቼም አዲስ አዲስ ዜና ይዘንላችሁ እንመጣለን። መቼም አዎ መጠበቅ አለባችሁ። ያው ሁሌም እኛ አዳዲስ ነገር ነው ይዘንላችሁ የምትመጣ አደለ? አዎ እናንተም እንግዲህ መጠበቅ አለባችሁ። አዎ እንግዲህ ስትዞር ስትዟዟር ያየችውን እንግዲህ ለቃቅማ ይዛላችሁ መጣለች እና ዛሬ ደግሞ ቀየር ብላ ጉድ መጺው ጉድ መጺው እያለች መጣለች ማለት ነው። እና ምንድን ነው ጉዱ እያላችሁ መሆን አለበት። ምንድን ነው ጉዱ? አንቺ እሙ ምንድን ነው? በቃ አንቺ ሁሌ ጉድ ነው የምትይ፣ ጉድ ነው የምትይ። ምንድን ነው? እስቲ አንድ ቀን ጥሩ ነገር ይዘሽልን ነይ ቤት ሁሌ ጉድ ጉድ እንዳልሽ እንደው ይሆናል እንዴ እያላችሁ መሆን አለበት። አዎ ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያደርግልን እያልኩ ወደ ሀሳቤ ሲሄድላችሁ እንግዲህ ሄሉ በሁለተኛ ዙር አምርራ መጣለች። አማራ አምርራ መጣለች ማለት ነው። በቃ ተፋቱኝ። ምንድን ነው ከኔ የምትፈልጉት? ምንድን ነው ሀሳባችሁ? ምንድን ነው አላማችሁ? በቃ ተውኝ ልኖርበት እያለች ነው። እና ውዶችዬ ተዋት ይችል ልጅ ማለት ነው። ተዋት ተዋት፣ በቃ እንደፈለጉ ይሁኑ። እስቲ እናንተ እስቲ ተፋቱ ማለት ነው። ቆይ እናንተ ዝም ብላችሁ ጥሩ ነገር ከሆነ ተናገሩ፣ ችግር የለውም። ጥሩ ነገር ያኔ ጥሩ ነገር ስላችሁ ምን መሰላችሁ? የሆነ በቃ አስተያየት ደስ የሚል መንፈስን የሚያድስ የሆነ ደስ የሚል አስተያየት ከሆነ ስጡ። ካለበለዛ ግን ውስጣችሁ የሆነ መጥፎ ነገር እየተሰማችሁ ካልሆነ ዝም በማለት እለፉት ማለት ነው። እለፉት በቃ ለራሳችሁ ተናዳችሁ የሰውንም ጭንቅላት አንትን አትንኩ፣ የሰውንም ቅስም አትስበሩ። እና ይቺ ልጅ ለራሱ አሁን ያለችበት ጥሩ ነገር አይደለም። እንዲያውም በሰሞን እንዳያችሁት የሆነ ቦታ ሄዳ ፏፈሽ ፈንተሽ ብላ እንግዲህ ተመልሳለች። እንዲሁም በቃ ከሆነ ልጅ ጋር አስተያየቱ አላማረኝም፣ በቃ ከዚህ ልጅ ጋር ትሁን ምናምን እያልኩ ነበረ። እሱን እንትን ስል ይኸኛው ደግሞ እንግዲህ በቃ እሱም አላማረኝም ማለት ነው። እና ሁለታቸው እንግዲህ ሊቀባበሏት ነው መሰለኝ እና ማለት ነው። ተዋት፣ እሷ እንደፈለገ ትኖርበት ማለት ነው። እናንተ የራሳችሁን ህይወት ኑሩ። መፈትፈትም ካለባችሁ እንደኛ ፈትፍቱ ማለት ነው። እንደኛ ስላችሁ እንደዚህ በቃ ጥሩ ነገርን ፈትፍቱ እንጂ ለሰው መጥፎ ነገርን አትፈትፍቱ። ፍትፈታም ቢሆን ያው ፍትፈታ ኩትኮታ፣ እንደገና comment ም ያው እንደ ፍትፈታ በሉትና የሰው ጭንቅላት አትንኩ ማለት ነው። እና ጥሩ ነገር ከሆነ ተናገሩ፣ ካለበለዛ ጥሩ ነገር ካልሆነ ደግሞ ዝም በማለት እለፉት ማለት ነው። እና ሄሉ አታናዷት። እሷ ደግሞ ሳያት ሳያት ሳስባት ሳስባት በትንሽ ነገር የምትናደድ መሰለችኝ። የሆነ በቃ ትዕግስቱ አልቋል ማለት ነው። በቃ ትዕግስት የሚባል ነገር አልቋል፣ ተሟጧል። ስለዚህ ትዕግስቷ ያው በቃ ከፍቅረኛዋ ጋር ስትለያይ ነው ትዕግስቷ ያለቀው። ስለዚህ አሁን ደግሞ አታንጨርጭሯት ማለት ነው። ጨጓራዋን አትላጧት። በቃ ልትሰራ መጣለች፣ ትስራ። ሴት ናት ደግሞ እኛ ሴቶች ሁነን በሴት ላይ እንደዚህ አይነት ነገር የምናደርግ ለምንድን ነው? ሁላቸውንም በሚዲያ ነው የምናውቃቸው። እሱንም በሚዲያ ነው የምናውቀው፣ እሷንም በሚዲያ ነው የምናውቃት። ስለዚህ እሱ ለእሷ ጥሩ ነገር ተመኘ አይደለም፣ እሷ ደግሞ ለእሱ መጥፎ ነገር ከተመኘች ራሷ ነው የምትጎዳ። እናንተ ተዋት ማለት ነው። አሁን ምንድነው እያለች ያለችው? Interview በተጠየቁት ጥያቄ እናንተ በአሽሙር መለሽ እያላችሁኝ ነው እያለች ያለችው ልጅቱ ማለት ነው። እና በቃ ባሽሙርም ከመለሰች በቃ ራሷ ነው የምትይዘው የምትጎዳ ማለት ነው። በቃ እናንተ መድሜት ናችሁ። ራሱ ባለቤቱ በቃ ተዋት ብሏችኋል አይደለ? እሱ ተዋት ያላችሁን እናንተ ጠበቃ ካልሆንን እያላችሁ የምትሉ ለምንድን ነው? ኧረ ጉድ! ምንድን ነው ግን? ምንድን ነው ሀሳባችሁ፣ አላማችሁ? በቃ ፍትፍት መኮትኮት ከሆነ ዝም ብላችሁ ፈትፍቱ፣ ኮትኩቱ። የሰው እንትን አትንኩ። ያውም ስትፈተፍቱ ስትኮተኩቱ ደግሞ በጥሩ ነገር ኮትኩቱ ማለት ነው፣ ፈትፍቱ እና እንደዛ ነው። እና ልጅቱን ተፋቷት ማለት ነው። እና ወይ እሱ ይሄ ልጅ በቃ ወይ ይሄን ወይ ያነኛውን ከሁለታቸው አንዳቸውን በቃ ጥበሽና አርፈሽ ቁጭ በይ ማለት ነው ሄሉዬ። ከዛ በኋላ ዝም ይላሉ። አዎ ምን ይመስልሻል? አሁን ብቻሽን ስለሆንሽ እኮ ነው እንደዚህ በአዲስ ነገር ነይና ሁሉንም ነገር አስረሽን ማለት ነው ሽራይክ። ለማንኛውም እዚህ ጋር ጨረስኩ። በሌላ ቪዲዮ እስከምንገናኝ መልካም ሁላ ተመኘሁላችሁ። መልካም አዳር። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።